ሰዎች ዛሬ መልእክት አለኝ ለእናንተ። በሰው ዓይን የተናቅከው በእኔ ዓይን ተመርጠሃል ይልሃል ጌታ።
አሜን።
አይረባም የተባልክ፣ አትጠቅምም የተባልሽ፣ ነገሩ አይቀጥልም የተባልሽ፣ እግዚአብሔር እንደዚህ ይልሻል፣ እነሱ ነው የናቁሽ፣ እኔ ግን አከብርሻለሁ፣ ከፍ ከፍ አደርግሻለሁ።
አሜን። አሜን።
ያ ሰፈር ያንቺ መክበጃ ይሆናል።
አሜን።
መልአኩ መጣ ጌዲዮንን አንተ ጽኑ ኃያል አለው፣ አትፍራ። እነዚህ አሁን እያየ የፈራሃቸውን፣ ፈርተም የሸሸሃቸውን፣ ሸሽተም የተደበክባቸው፣ ማን ይሆን ዛሬ ከማንም የተደበቀ፣ ብቻውን የሆነ፣ ተስፋ የቆረጠ፣ አልችልም ያለ፣ አቅም የለኝም ያለ፣ ሰው አልሰማም ብሎኛል፣ አልደመጥም ያለ፣ ቤተሰቤም ጨክኖብኛል ያለ፣ ዛሬ እግዚአብሔር እንደዚህ ይልሃል፣ እንደ ጽኑ አወጣሃለሁ።
አሜን።
አንተ አንዱ ብዙ ሺህ አደርግሃለሁ።
አሜን።
የናቁ ሰዎች ወደ አንተ ይመጣሉ።
አሜን።
የገፉ ሰዎች ለይቅርታ ይመጣሉ።
አሜን።
የነካኩ ሰዎች መክበርህን ያያሉ።
አሜን።
የዛሬ የመልእክቴ ርዕስ በእርግጥ እረዳሃለሁ፣ በእርግጥ ካንተ ጋር እሆናለሁ፣ በእርግጥ ለብቻህን አልተውህም፣ በእርግጥ ለሰዎች አሳልፌ አልሰጥህም፣ በእርግጥ በዛ ጉዳይ ጣልቃ እገባለሁ፣ በእርግጥ መሆኔን ያውቁ ዘንድ እፈርዳለሁ። አረ እግዚአብሔር በእርግጥ እመጣለሁ ብሎኛል። አጃታ ካሼ ላባሳ አባካቱራ ባሺማሳ ነካርግና ዛር አይደለም በለው፣ ኢያሪኮ በለው፣ በጩኸት በለው፣ ተደርምሷል በለው፣ በዛሬው ጩኸቴ በለው፣ ያ ጉዳይ በለው፣ ሳይወድ በለው፣ በግዱ በለው፣ ይለቀዋል በለው። ያመነ አማኝ ካለ ረገጥ አድርጎ አሜን። ውይ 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 ውይ! ጨብጠውና ዛሬ በለው፣ እርግጠኛ ሁን በለው፣ እግዚአብሔር በለው፣ እንዲህ እያለ ነው በለው፣ በእርግጥ በለው፣ እኔ ካንተ ጋር እሆናለሁ። ከኋላ ምን አለ? ስለዚህ እግዚአብሔር እንደዚህ ይልሃል፣ አትፍራ። መጽሐፈ መሳፍንት 6 ከቁጥር 16። እኔ የምፈልገው 17ኛው ላይ ነው። አንተ ግን ከ16 ጀምሮ ታነብልኛለህ። ሃሌሉያ። ጨብጠውና እግዚአብሔር ካንተ ጋር ነው በለው። እሺ።
17። በጌታ በኢየሱስ ስም አነባለሁ።
እሺ።
እግዚአብሔርም በእርግጥ ካንተ ጋር እሆናለሁ፣ ምድያማውያንም እንደ አንድ ሰው አድርገህ ትመታለህ አለው።
እግዚአብሔርም በእርግጥ ካንተ ጋር እሆናለሁ፣ ሚዲያማውያንን እንደ አንድ ሰው አድርገህ ትመታለህ። እደግመዋለሁ። በእርግጥ እግዚአብሔር በእርግጥ ካንተ ጋር እሆናለሁ፣ ሚዲያማውያንንም እንደ አንድ ሰው አድርገህ ትመታለህ።
እግዚአብሔር በእርግጥ ካንተ ጋር እሆናለሁ፣ ምድያማውያንንም እንደ አንድ ሰው አድርገህ ትመታለህ። አሜን።
ሁሉም ሰው እጁን ከፍ ያድርግ። ሳየው የበዛብኝ ባንተ ዓይን የቀለለው መንፈስ፣ የትኛውም ያንገዳግደኝ ክፉ የተመታ ይሆን።
አሜን።
እግዚአብሔር ሆይ፣ ሰልፉ ያንተ ነው። እኔ አልችልም ብዬ የሰጠሁህን ለአንተ ትችላለህ ብዬ ያስረከብኩህን ትዋጋልኛለህ።
አሜን።
እኔ ዝም እላለሁ፣ አንተ ትነሳለህ።
አሜን።
እኔ እተኛለሁ፣ አንተ ትጠብቀኛለህ።
አሜን።
በፊትህ ሞገስ አግኝቻለሁና ሰልፉ የኔ አይደለም ያንተ ነው። እኔ አልሟገትም፣ አንተ ተሟገት። እኔ አልከራከርም፣ አንተ ተከራከር። ደከመኝ ባልኩት ነገር ጣልቃ ግባ። ቀሪውን ሰዓት ተቆጣጠር። በኢየሱስ ስም። ሁሉም ሰው ቁጭ ይላል። ጌዲዮን ማለት ከምናሴ ወገን የሆነ፣ ዘሩ የራሱን ዘር እየተናገረ እኔ እንደምታቀኝ ዘሬ ደካማ ነው አለ። ለቤተሰቦቼ ደግሞ የመጨረሻ ልጅ ነኝ አለ። ያለው ጌዲዮን የተገኘው ሲወቃ ነው። ከመጥመቂያው ስር ምን ሲወቃ? ስንዴ ሲወቃ ነው የተገኘው። እግዚአብሔር ስንዴ ሲወቃ የተገኘውን ጌዲዮንን፣ በጣም ሕፃን የሆነውን ጌዲዮንን፣ አቅም የሌለውን ጌዲዮንን፣ ተስፋ የሌለውን ጌዲዮንን፣ ዘሩን የናቀውን ጌዲዮንን አንተ ጽኑ ኃያል ማሻፓኪያ ቦሳባያ ነካርግና ራስህን በለው፣ እንደምታይ በለው፣ እግዚአብሔር አያይህም በለው።
ራስህን እንደምታይ እግዚአብሔር አያይም።
ነካርግና አንተ እኮ በለው፣ ጽኑ በለው፣ ኃያል፣ ጀግና ሰው ነህ በለው።
አንተ እኮ ጽኑ፣ ኃያል፣ ጀግና ሰው ነው።
ጌዲዮን ፈርቷል፣ ሰግቷል፣ ተንቀጥቅጧል፣ ተስፋ ቆርጧል። በቤተሰቦቹ የመጨረሻ ልጅ ነው። በሰው ዓይን የማይሞላ፣ በሰዎች አስተሳሰብ እጅግ የደከመ፣ እሱ ራሱ እኔ አልረባም ያለ ሰው፣ እኔ አልጠቅምም ያለ ሰው። ዳዊት ጋር ስትመጡ ከቤተሰቦቹ የመጨረሻ ነው ዳዊት። ቤተሰቦቹ የረሱት፣ ሁል ጊዜ ለእረኝነት የሚሄድ፣ እግዚአብሔር ግን የመረጠው። አንዳንድ ሰዎች ዛሬ መልእክት አለኝ ለእናንተ።
እጅህን ዘርጋልኝ፣ መልእክት አለ።
አሜን።
በሰው አይን የተናከው በእኔ አይን ተመርጠሃል ይልሃል ጌታ።
አሜን።
አረ በሰው አይን ማሺላ ታኪያፖሳ አይረባም የተባልክ፣ አትጠቅምም የተባልሽ፣ ነገሩ አይቀጥልም የተባልሽ፣ እግዚአብሔር እንደዚህ ይልሻል፣ እነሱ ነው የናቁሽ፣ እኔ ግን አከብርሻለሁ፣ ከፍ ከፍ አደርግሻለሁ።
አሜን። አሜን።
ያ ሰፈር ያንቺ መክበቻ ይሆናል።
አሜን።
መልአኩ መጣ፣ ጌዲዮንን አንተ ጽኑ ኃያል አለው፣ አትፍራ። እሺ እነዚህ አሁን እያየ የፈራሃቸውን፣ ፈርተም የሸሸሃቸውን፣ ሸሽተም የተደበክባቸውን፣ ደህና ቦታ እኮ አይደለም የተደበቀው፣ ራሱ ከወይን መጥመቂያ ስር ነው። በቃ ማንም እንዳያይም ብሎ ተደብቋል። ማን ይሆን ዛሬ ከማንም የተደበቀ፣ ብቻውን የሆነ፣ ተስፋ የቆረጠ፣ አልችልም ያለ፣ አቅም የለኝም ያለ፣ ሰው አልሰማም ብሎኛል፣ አልደመጥም ያለ፣ ቤተሰቤም ጨክኖብኛል ያለ፣ ዛሬ እግዚአብሔር እንደዚህ ይልሃል፣ እንደ ጽኑ አወጣሃለሁ።
አሜን።
አንተ አንዱ ብዙ ሺህ አደርግሃለሁ።
አሜን።
የናቁ ሰዎች ወደ አንተ ይመጣሉ።
አሜን።
የገፉ ሰዎች ለይቅርታ ይመጣሉ።
አሜን።
የነካኩ ሰዎች መክበርህን ያያሉ።
አሜን።
ሸምፓርዲናሞሳ ነካርግና መናቅ ጥሩ ነው በለው እስኪ።
መናቅ ጥሩ ነው።
መገፋት ጥሩ ነው በለው። ከዋናው ጋር ያገናኛል። መነካካት ጥሩ ነው በለው። ነደ እንድትነሳ ያደርጋል። የገፉ ሰዎችን ሊያሳፍር እግዚአብሔር ያከብርሃል።
አሜን።
ይኸውልህ የሚያከብር ሰፈር ቀይር አይደለም፣ ስም ቀይር አይደለም፣ ታፔላ ቀይር አይደለም፣ አለባበስ ቀይር አይደለም። አንተን ራሱን መልክ እየቀየረ ያከብርሃል።
አሜን።
ለምን ሲባል እሱ ነው እሱ አይደለም። ዮሴፍን ወንድሞቹ ሲሸጡት እናገኘዋለን ብለው አይደሉም። ሰማይ ግን እድሜውን ጨምሮ፣ ቁመት ጨምሮ፣ በሞገስ ቀይሮ፣ በልብስ ቀይሮ፣ ባካሄድ ቀይሮ በመካከላቸው ሲያገኙት ንጉሥ አድርጎ ነው። ዘንድሮ የተጣላችሁ ሰዎች፣ የተገፋችሁ ሰዎች፣ የተናቃችሁ ሰዎች፣ አረ በባርነት የተሸጣችሁ ሰዎች፣ እየወደዳችሁ የተካዳችሁ ሰዎች እግዚአብሔር በዛ level አያገኙህም ይላል።
አሜን። አሜን።
እስኪ እግዚአብሔር በለኝ፣ speed ኤን ቀይሮ በለኝ፣ ያገናኘናል በል።
እግዚአብሔር speed ኤን ቀይሮ ያገናኘናል።
ነካ አርገውና ጊዜና እድል በለው፣ ሁሉን ያገናኛል በለው። ምንና ምን?
ጊዜና እድል።
በእርግጥ እኔ ካንተ ጋር እሆናለሁ ሲል እግዚአብሔር የሚሆነው ምኑ ጋር መሰለ? አልችልም ብለህ በተደበክበት፣ አይረባም ብለው በጣሉበት፣ አያድግም ብለው ሊቀብሩ ባወጡበት፣ ሞቷል ብለው ሊቀብሩ በወሰዱበት፣ ሸተተ ብለው አርቀው በጣሉበት እግዚአብሔር በዛ ጉዳይ ድንገት ይመጣል።
አሜን።
እንደዚህ እኮ ነው ያለው። ከወዴት አኖራችሁት? ነካ አርግና ጠላቴ ስማ በለው።
ጠላቴ ስማ፣ እኔ ሳልሆን አንተ ራስህ የከለከልከኝን ነገር በክብር ትመልስልኛለህ።
እኔ ሳልሆን በለው፣ አንተ ራስህ በለው፣ የከለከልከኝን ነገር በክብር ትመልስልኛለህ። አማኝ አለ እዚህ ቤት? ጴንጤ አላልኩም። አማኝ አለ።
አሜን።
አላቅም። የተከለከልሽው ነገር በክብር ይመጣል።
አሜን።
ተደውሎ ይሰጥሻል።
አሜን።
አረማ ነው ነገ hello የሚባል ሰው።
አሜን።
ጌዲዮን እንደዚህ አለው፣ በእርግጥ አንተ ከኔ ጋር እንዳለ አውቅ ዘንድ ምልክት ስጠኝ አለው። በእርግጥ አንተ ከኔ ጋር እንዳለ አውቅ ዘንድ ምን ስጠኝ አለው?
ምልክት።
ምልክት። እሺ ምልክት ልስጥህ አለው። እሺ ሂድና ወደ ቤት አለው። ቂጣ ጋግር አለው። ንጹህ በግ ረድልኝ አለው። ከዛስ እነዚህ ሚዲያማውያን ወይ የዛ ሰፈር ሰዎች አርደው ወይንም ጣዖት የሰሩበት ቦታ ላይ አፍርስና በለ አንተ እዛ ቦታ ትከልና ሰዋልኝ አለው። በዛ ቦታ ማን አደረገ እየተባለ ያደረገው ይገለጣል አለ። እንዴ ያስፈራሉ፣ አትፍራቸው። ይገሉኛል፣ አይገሉህም። እኔ ነኝ ያዘዝኩ።
አሜን።
ማን ያዘዘ?
እግዚአብሔር።
ጀምር ያለ፣ ቀጥል ያለ፣ ውጣ ያለ፣ ዝራ ያለ፣ ተንቀሳቀስ ያለ ኃላፊነቱን እሱ ይቀበልልሃል።
እግዚአብሔር። እግዚአብሔር። አሜን።
ጌዲዮን በሚገርም ሁኔታ እግዚአብሔር ያለውን ሰማና ሄዶ ሰዋ። ቦታውን አፈራርሶ የራሱ እግዚአብሔር ያዘዘውን መሰዊያ ተከለ። በጠዋት ተነሱ፣ ተሰባሰቡ። ተሰባሰቡና ማን ነው መሰዊያችንን የሰበረው? በንዴት ዛሬ የተቆጡህን ያሳፍርልሃል።
አሜን።
ወይኔ ሰብለ ክንፈ፣ የተቆጡህን፣ የተናደዱብህን፣ ያደሙብህን፣ አድማ የሰሩብህን፣ የተፈራረሙብህን እግዚአብሔር ያሳፍራል።
አሜን።
ማን ነው ይሄንን የሰራው? ማን ነው? የጌዲዮን አባት እንደዚህ ያላቸው ልጄ ነው። ምን ታመጣላችሁ? ለምን ከጌዲዮን ጋር ያለውን አባቱ መጀመሪያ አየ። ዘንድሮ እንደዚህ ይሆናል። የሚታይልህ ከቤት ነው።
አሜን።
የውጩ ከቤቱ ቀጥሎ ነው። አሁን ግን መጀመሪያ የሚታየው ከቤት ነው።
አሜን።
አረ በናቁሽ ወንድሞችሽ መሃል መታየት ይጀምራል።
አሜን።
እስኪ ይታይልኛል በል።
ይታይልኛል።
እግዚአብሔር ከኔ ጋር እንዳለ በለኝ። ምን ይልልኛል? ምን ይልልኛል?